ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን የዕለቱ ዋና ዋና ዜናዎች ይዘን ቀርበናል። የዜናዎቹ አዘጋጅ ብሩክ ተሾመ ነው። ዜናዎቹን ወደ እናንተ የምናደርሰው እኔ ታርቆ ክንዴና ቻይና አየልኝ ነው።
በቅድሚያም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ ሰጥተዋል። ከአባላቱ ለተነሱ ጥያቄዎችና አስተያየቶች ጠቅላይ ሚኒስትሩ ከሰጧቸው ማብራሪያዎች መካከል የደምቢዶሎ ዩኒቨርሲቲ የተማሪዎችን እገታ በተመለከተ እገታውን ኃላፊነት እወስዳለሁ የሚል አካል ባለመኖሩ ችግሩን ውስብስብ አድርጎታል ብለዋል። እስካሁን ድረስ መከላከያ በአካባቢው እያደረገ ባለው ጠንካራ ክትትል አንድም የተጎዳ አካል አልተገኘም ብለዋል። ጉዳዩ ውስብስብ በመሆኑ በጥንቃቄ እየተሰራበት እንደሆነ የጠቆሙት ጠቅላይ ሚኒስትሩ እስካሁን ድረስ በእገታው ምክንያት ጥቃት ደርሶ አንድም ሰው ስለመሞቱ ሪፖርት አልተደረገም ብለዋል። መንግስት መግለጫ ለመስጠት የዘገየው በምክንያት ነው። መንግስት ባልተሟላ መረጃ መግለጫ በሚሰጥበት ወቅት አጋቾች በታጋቾች ላይ ጉዳት እንዳያደርሱ ለመጠንቀቅ ነው ፈጥኖ መግለጫ ያልሰጠው ብለዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ጉዳዩን በሚመለከት በምክትል ጠቅላይ ሚኒስትሩና በሰላም ሚኒስቴር የሚመራው ግብረ ኃይል የተደራጀ ሪፖርት እንደሚያቀርብም ይጠበቃል። በአንድ ሀገር ሁለት የታጠቀና ሁለት መንግስት ሊኖር አይችልም ብለዋል። ወንድም ወንድሙን መግደል አያኩራራም። ሰው ሀሳቡን በንግግር፣ በድርድር፣ በውይይት ቢጨርስ ጥሩ ነው። ነገር ግን ሁለት መንግስት ያለው ሀገር እንዳይሆን ህጋዊ መንግስት ህጋዊ እርምጃ የሚወስድ ይሆናል ነው ያሉት።
ለታገቱ የዩኒቨርሲቲ ተማሪዎች ሁሉም ኢትዮጵያዊ ድምጽ ሊሆናቸው እንደሚገባ አቶ ኦባንግ ሜቶ ጠየቁም። በተማሪዎች ላይ የተፈጸመውን እገታ ያወገዙት አቶ ኦባንግ የታገቱ ልጆች ሰው በመሆናቸው ብቻ ሁሉም ኢትዮጵያዊ ከብሔር አጥር በመውጣት በሰላማዊ መንገድ ድምጽ ሊሆናቸው ይገባል ብለዋል። ልጆች ወደ ዩኒቨርሲቲ ሲላኩ በሚያገኙት እውቀት ሀገራቸውን ለመጥቀም እንጂ ለሌላ ዓላማ ስላልሆነ የፖለቲካ መጠቀሚያ መሆን የለባቸውም ብለዋል አቶ ኦባንግ ሜቶ። እያንዳንዱ ኢትዮጵያዊ ልጁ እንኳን ከ60 ቀናት ለ60 ሴኮንድ አስደንጋጭ ቦታ ውስጥ ነው ሲባል ሊሰማው የሚችለው ስሜት ለታገቱ ተማሪዎችም ሊኖረው ይገባል ሲሉም ሁሉም ለጉዳዩ ትኩረት ሊሰጠው እንደሚገባም አስገንዝበዋል። በብሔር የተከለለው ህገ መንግስት አሁን ኢትዮጵያ ውስጥ ለሚፈጠሩ ችግሮች መንስኤ ነው ያሉት የሰብአዊ መብት ተሟጋችና የአዲስቷ ኢትዮጵያ የጋራ ንቅናቄ መስራች ችግሮችን ለመከላከል በቅድሚያ ሁሉም ኢትዮጵያዊ በጋራ መቆም እንዳለበት ነው የጠየቁት። እንዲህ አይነት ከኢትዮጵያዊነት እሴት ጋር የሚጣረስ ድርጊት ሲፈጸም መንግስት በፍጥነት እርምጃ በመውሰድ ማስተካከል አለበት ሲሉም አሳስበዋል። ህግ አለማስከበር ትላንት የተዘራው ዘረኝነት እጅግ እንዲባባስ ስለሚያደርግ መንግስት አሁንም የተሰጠውን ኃላፊነት በአግባቡ በመስራት የዜጎችን ህልውና ሊያስጠብቅ እንደሚገባ ነው አቶ ኦባንግ ያሳሰቡት። በዚህ ዘመን መለያችን ብሔር ሳይሆን ህሊናችን መሆን አለበት። ህሊና ያለው ሰው ከራሱ አልፎ ለሌላ ሰው መኖር ይችላል ያሉት አቶ ኦባንግ ሁሉም ዜጋ ህግ እንዲከበር አስተዋጽኦ በማበርከት ሁሉም በሀገሪቱ ለሚስተዋሉ ችግሮች መፍትሄ ሊሆን እንደሚችልም ነው የተናገሩት። ለግጭቶችና ለችግሮቹ መንስኤ የሆነውን ህገ መንግስት ማሻሻል ደግሞ ዘላቂ መፍትሄ እንደሆነ ነው የጠቆሙት። ዘገባው የአዳሙ ሽባባው።
ያለ ወቅቱ የምርጫ ቅስቀሳ የሚያደርጉትን በመለየት ስርዓት ለማስያዝ እንደሚሰራ ምርጫ ቦርድ አስታውቋል። ከሰሞኑ አብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ ምርጫ መካሄድ ያለበት መቼ ነው በሚል ባወጣው መግለጫ የምርጫ ጊዜው ከመወሰኑ በፊት መንግስት ከፖለቲካ ፓርቲዎች ጋር ድርድር ማካሄድ እንዳለበት ጠይቋል። ድርድሩ ምርጫ ቦርድን የሚመለከት አይደለም ያሉት የኢትዮጵያ ምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ፓርቲዎች መደራደር ያለባቸው ከመንግስትና ከፓርላማ ጋር እንደሆነም አስታውቋል። ቦርዱ ተጠሪነቱ ለሕዝብ ተወካዮች ምክር ቤት በመሆኑ ድርድሩን ተቀብሎና አሻሽሎ ካመጣው ምርጫ ቦርድ ተግባራዊ እንደሚያደርግ ተናግረዋል። ምርጫ ቦርድ በቅርቡ ያጸደቀውን የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ አዋጅ 1162/2001ን መሰረት አድርጎ የምርጫ ማስፈጸሚያ ደንቦችንና መመሪያዎችን እያወጣ ነው። ይህንን ተከትሎም ከ70 በላይ የፖለቲካ ፓርቲዎች የተቃወሙትን አዋጅ መሰረት አድርጎ ምርጫ ቦርድ የሚያወጣውን የማስፈጸሚያ ደንብና መመሪያ እንዲያቆም ፓርቲዎች ጠይቀዋል። አዋጁ የጸደቀበትን ሂደት ከቦርዱ ባልተናነሰ መንገድ ፓርቲዎችም ያውቁታል ያሉት ምክትል ሰብሳቢው ረዥም ጊዜ ተወስዶና በርካታ ውይይቶች ተደርገውበት በመጨረሻም በፓርላማ የጸደቀ አዋጅ እንደሆነ አስረድተዋል። አዋጅ ሆኖ ከወጣ በኋላ በሌላ አዋጅ እስኪሻሻል ድረስ ደግሞ ምርጫ ቦርድ ምርጫውን ለማስፈጸምና ፓርቲዎችን ለማስተዳደር ይጠቀምበታል። የኢትዮጵያ ምርጫ ቦርድ በሕግ የተሰጠውን ኃላፊነትና ግዴታ ለመፈጸም ከማንም ይሁንታ ማግኘት የለበትም ነው ያሉት አቶ ውብሸት ከአሜሪካ ድምጽ ጋር በነበራቸው ቆይታ ሕገ መንግስታዊ ስርዓቱንና የሀገሪቱን ወቅታዊ ሁኔታ ከግምት ውስጥ በማስገባት የምርጫ ማስፈጸሚያ መርሃ ግብር መዘጋጀቱንም ምክትል ሰብሳቢው አስታውቋል። የጋራ መግባባትና ስምምነት እንዲኖርም በዚህ ሳምንት ከሁሉም የፖለቲካ ፓርቲ መሪዎች ጋር ውይይት ይደረጋል ብለዋል። ቦርዱ ጥናት አድርጎና ለይቶ ስርዓት ለማስያዝ ይሰራል። የምርጫ ሕጉን ማስፈጸም በአዋጅ የተሰጠው ለምርጫ ቦርድ ነው። ቦርዱ ፓርቲዎችን ሊያማክር ይችላል። ወሳኙ ፓርቲው በመሆኑ የሰጠነው ሀሳብ ሁሉ በሚል በፓርቲዎች የሚቀርብ ቅሬታ ተገቢነት አይኖረውም ነው ያሉት ምክትል ሰብሳቢው። የዘገበው ታዘብ አራጋው ነው።
አራት አዲስ የኖቭል ኮሮና ቫይረስ ተጠርጣሪዎች በኢትዮጵያ መገኘታቸውን ጤና ሚኒስቴር ገለጸ። በአሁኑ ወቅት አራት ሰዎች፣ አንድ ቻይናዊና ሶስት ኢትዮጵያውያን በኖቭል ኮሮና ቫይረስ ተጠርጥረው አንዱ በአክሱምና ሶስቱ በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው መሆኑን ነው ሚኒስትሩ የገለጸው። ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት መጠናቀቁንም የጤና ሚኒስትሩ አስታውቋል። ሚኒስትሩ የኖቭል ኮሮና ቫይረስ ወቅታዊ ሁኔታን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በመግለጫው ላይ እንደተመላከተው የዓለም ጤና ድርጅት የኖቭል ኮሮና ቫይረስ በሽታ ከታህሳስ 21 2012 ዓ.ም ጀምሮ በቻይና ውሃን ግዛት የተከሰተ መሆኑን አስታውቋል። በድርጅቱ ሪፖርት መሰረትም በበሽታ ከተከሰተበት ቀን ጀምሮ እስከ ጥር 24 2012 ዓ.ም ድረስ ከ23 ሀገራት በጠቅላላ 14557 ሰዎች በቫይረሱ መያዛቸውን ሪፖርት ተደርጓል። ከቻይና ውጭ ባሉ ሀገራት ደግሞ 146 ሰዎች ናቸው በቫይረሱ የተጠቁት። እንደ ጤና ሚኒስቴር መግለጫ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን ለኖቭል ኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ ይገኛል። ከቅድመ ዝግጅት ስራዎች መካከልም ብሔራዊ task force እና በኢንስቲትዩት ለኮሮና ቫይረስ ድንገተኛ አደጋዎች ምላሽ የሚሰጠው ማዕከል ስራ መጀመራቸው ተጠቅሷል። በቦሌ ዓለም አቀፍ አውሮፕላን ማረፊያ እና በ27 የተለያዩ የድንበር መግቢያ እና መውጫ ኬላዎች ላይ የሚደረገው የማጣራት ምርመራ በተጠናከረ ሁኔታ እየቀጠለ ይገኛል ብሏል ጤና ሚኒስቴር በመግለጫው። እስከ ጥር 24 2012 ድረስ 47162 ተጓዦች የሙቀት መለያ ምርመራ ተደርጎላቸዋል። ከእነዚህ ውስጥ 1695 ሰዎች የመጡት የቫይረሱ ሪፖርት ከተደረገባቸው ሀገራት እንደሆኑ ታውቋል። ከዚህ በተጨማሪም ከቻይና የሚመጡ ሁሉንም ተጓዦች በሀገር ውስጥ በሚቆዩበት ጊዜ አድራሻ እንዲሁም የተለያዩ መረጃዎችን መዝግቦ በመያዝ እስከ 14 ቀን ድረስ የሚከታተል ቡድን ተቋቁሞ እየተከታተለ ይገኛል ነው ያለው ሚኒስትሩ። በኢትዮጵያም ከቻይና ውሃን ግዛት የመጡና የመተንፈሻ አካል ህመምና ከፍተኛ ሙቀት ማሳየት የጀመሩ ሁለት ሰዎችና ከነርሱ ጋር የቅርብ ግንኙነት የነበራቸው ተጨማሪ ሁለት ሰዎች ተገኝተው በለይቶ ማቆያ ማዕከል ውስጥ ክትትል እየተደረገላቸው መሆኑና ናሙናቸውም ወደ ደቡብ አፍሪካ መላኩን ጤና ሚኒስትሩ ገልጿል። ጥር 21 2012 ዓ.ም የምርመራ ውጤቱ የደረሰና ሁሉም ናሙናዎች ከቫይረሱ ነፃ መሆናቸው የተረጋገጠ ስለሆነ በዚህም ቀን ከለይቶ ማቆያ እንዲወጡ ተደርጓል ያለው ሚኒስትሩ ይህንንም ተከትሎ ለቤተሰቦቻቸው ሲደረግ የነበረው ክትትል ተቋርጧል ብሏል።
ኢትዮ ቴሌኮም LTE ፈጣን የኢንተርኔት አገልግሎትን በአዲስ አበባ አስጀመረ። ይህ LTE ፈጣን የኢንተርኔት አገልግሎት ቀደም ሲል ከነበሩት የ 3G የኢንተርኔት አገልግሎት በጣም ፈጣን እንደሆነ በመግለጫው ተገልጿል። ይህ ፈጣን የኢንተርኔት አገልግሎት ዛሬ በመዲናዋ መጀመሩን ይፋ ያደረጉት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ናቸው። ወይዘሪት ፍሬህይወት እንደገለጹት ይህንን የ LTE ፈጣን የኢንተርኔት አገልግሎት በአዲስ አበባ ደረጃ ለመጀመር ዋነኛ መነሻ የሆናቸው የደንበኞች ፍላጎት መሆኑን ገልጸዋል። በአዲስ አበባ የኢንተርኔት አጠቃቀም በከፍተኛ ሁኔታ እያደገ መምጣቱን ኃላፊዋ ተናግረዋል። ባለፉት 6 ወራት ብቻ የኢንተርኔት ትራፊክ በ82% አድጓል። በቅርቡ የክልል ከተሞችም የነዚህ የ LTE ፈጣን የኢንተርኔት አገልግሎት ተጠቃሚ ይሆናሉ ሲሉ ኃላፊዋ ገልጸዋል። ይህ LTE ፈጣን የኢንተርኔት አገልግሎት 173 ሚሊዮን ብር ወጪ እንደተደረገበትና ከህዋዌ ጋር በአጋርነት እንደተሰራ በመግለጫው ተጠቅሷል። የዘገበው ኢቢሲ ነው።
በመጨረሻም የውጭ ዜና። ሶማሌ በአንበጣ መንጋ የተነሳ ብሔራዊ ድንገተኛ የጊዜ አደጋ አዋጅ አወጀች። የአንበጣ መንጋው በአገሪቱ የምግብ አቅርቦት ላይ ጉዳት አድርሷል። የአንበጣ መንጋው በዋናነት የምግብ ዋስትና ላይ አደጋ ስለደቀነ አዋጁን ማስተላለፍ እንዳስፈለገ የአገሪቱ ግብርና ሚኒስቴር አስታውቋል። ለአንበጣ መንጋው መከሰት በከፍተኛ ሁኔታ የሚቀያየረው የአየር ሁኔታ ምክንያት ሊሆን እንደሚችል ባለሙያዎች መላምታቸውን አስቀምጠዋል። ምርት ከመሰብሰቡ በፊት ለድጋፍ የሚውል ገንዘብ የማሰባሰብ ስራ እንደሚከናወንም የሶማሌ መንግስት ገልጿል። የአንበጣ መንጋው ከኢትዮጵያና ሶማሌ በመነሳት ወደ ኬንያ እንደተሰራጨ ከወር በፊት ተዘግቧል። በዚህ ጊዜ ደግሞ በኢትዮጵያ የአንበጣው መንጋ ደቡብ ምስራቅና ደቡብ ኦሮሚያ እንዲሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መከሰቱን ግብርና ሚኒስቴር አስታውቋል። እንደ ግብርና ሚኒስቴር መግለጫ ተባዩ ጉዳት እንዳያደርስ በአራት አውሮፕላኖች የታገዘ ጸረ ተባይ ርጭትና በህብረተሰቡ ተሳትፎ በባህላዊ መንገድ ለመከላከል ጥረት እየተደረገ ይገኛል። በአፋር፣ በአማራ፣ በትግራይና በሌሎች ክልሎች ተከስቶ የነበረው የአንበጣ መንጋ በሰብል ላይ የጎላ ጉዳት ሳያደርስ መከላከል ተችሏል ብሏል ሚኒስትሩም።
ሚኒስቴር መስሪያ ቤቱ ባወጣው መግለጫ የአንበጣ መንጋው የከፋ ጉዳት ከማድረሱ በፊት ለመከላከል ህብረተሰቡ ተሳትፎ እንዲያደርግ ጥሪ አቅርቧል። የዓለም የምግብና እርሻ ድርጅት በአፍሪካ ቀንድ የተከሰተው የአንበጣ መንጋ ዓለም አቀፍ እርዳታ ያስፈልገዋል ብሏል። ርብርብ ካልተደረገ ወርሃ ሰኔ የአንበጣ መንጋዎቹ ቁጥር በ500 እጥፍ እንደሚጨምር አሳስቧል። ዘገባው የአፍሪካ ኒውስና ቢቢሲ ነው። ዜናው አበቃ። ጤና ይስጥልኝ።